ኢብራሂም አህመድ ይባላለሁ። ከኦሮሚያ ክልል ምስራቅ ወለጋ ሆሮ ጉድሮ ጃርደጋ ጃርቴ አጋምሳ ቀበሌ ልዩ ጎጥ ወንዴ ሸሹባ። በጣም የደረሰብን ግጭት በብሔራዊ ግጭት አስመስለው በኦነግ ሸኔ በጥይት ከመትቼ ሚያዝያ 7 ቀን ተመትቼ ሚያዝያ 9 ቀን ድረስ 3 ቀን ደሜ በደንብ ሆኖ በራሱ ፍላጎት ቁሞ አቅሌን አላቅም ነበረ። ሚያዝያ 9 ቀን ባህር ዳር ከተማ ገብቻለሁኝ። ከዛ ባለው ነገር አልሐምዱሊላህ መቼም እስካሁን ስታከም ኖሬያለሁ። ገንዘቤ እስካለ ድረስ ታክሜያለሁ። አሁን ገንዘቤ እስካለቀ ድረስ ምንም ማድረግ አልቻልኩም። አሁን ዛሬ ሕክምና አጥቼ በቂ ሕክምና አላገኘሁም። ገንዘብ ባለመኖሬ ይኸው ሕክምና አቋርጬ ነው ያለሁት። ቀጥሎ በዛ ኦሮሚያ ክልል ምስራቅ ወለጋ ላይ እኔን ያስመታኝ የወረዳችን ምክትል ነው፣ ራሱ የሚሊሻ ዘርፍ ኃላፊ ነው። እኛ 2011 ዓመተ ምህረት ጀምሮ 2013 ዓመተ ምህረት ድረስ ሚሊሻ ነበር። ከዛ ስመታ ሁሉ ነገር ቀረ። እኔም እንዲሁኝ አልሐምዱሊላህ መቼም የሞቱም አሉ። ያለውን ነገር ትብብር አድርጉልኝ። መቼም እኔ እንዲህ በመሆኔ በጣም በድል የማዝናለሁኝ፣ ግን አልሐምዱሊላህ ተሰብሯል። በጥይት በስናይፐር ነው፣ ባለመነጠር ስናይፐር ተመትቼ ያለሁት እና ተቆምጦ እግሬ አሁን ይሄ ራሱ።
እሺ፣ እንዴት ናችሁ የስንቅ ቤተሰቦች? ሰላም ናችሁ ወይ? ያው ፍስሐ ታረቀ ነኝ፣ የስንቅ በጎ አድራጎት ድርጅት ቦርድ ሰብሳቢ። ዛሬ እንግዲህ እብራሂም አህመድ እንደምታዩት ከምስራቅ ወለጋ ዞን በኦነግ ሸኔ ነው ጉዳት የደረሰበት። መጠለያ ነው ያለው። በነገራችን ላይ እዚህ ስንቅ በጎ አድራጎት ድርጅትም አልፎ አልፎ ይደግፋል የሚችለውን ያክልና ተፈናቃይ ያለውን አብዛኛውን ስራ እየሰራ ያለው። ያው እንግዲህ ከምግብም ወጭም እንደዚህ ችግር የደረባቸውን ሰዎች እየለየንም እያሳከምንም ስለሆነ ያው የስንቅ በጎ አድራጎት ድርጅት የፋይናንስ ምንጩ ያው በጎ ልብ ያላቸው ማህበረሰብ ክፍል ስለሆኑ የወጣት ልጅ እንግዲህ እድሜው ገና ነው። ገና በ20ዎቹ እድሜ ክልል ውስጥ ያለ ልጅ ነው። በዚህ እድሜው እንደምታዩት ከጉልበቱ ጀምሮ ከታች እስከ ላይ እስከ ዳሌው መጨረሻ ድረስ 180 ሺህ ብር ከፍሎ ሽቦ ገብቶለታል እና ይህን ሽቦ ለማውጣትና አጥንቱ ከተጠገነ በኋላ አጥንቱ ሙሉ ሙሉ ተሰብሯል። መረጃ ላይ በኋላ የምታዩት ነው የሚሆነው። የሕክምና ማስረጃ አለው። ሕክምና ማስረጃው ላይ በሲዲ የተሰራ እንትና የሕክምና ማስረጃ አለውና ሙሉ በሙሉ ከዳሌው ገንዳ ላይ ወልቋል አጥንቱ ድርቅ ብሎና ከዛ በኋላ ሽቦ ገብቶ ነው ተሰርቶ የተጠገነው። እስከ በግሉ ይሄ ልጅ 180 ሺህ ብር ድረስ አውጥቶ ታክሟል። ከዛ በኋላ ከዛ ሀገር ተባሯል። ሀብት ንብረት የለውም። ቤተሰቡን ጥሎ እዚህ አሁን ተፈናቃይ መከላከያ መጠለያ ካምፕ ውስጥ ነው ያለው። ወደ ሰባት ካምፖች አሉ መቅደላ ወረዳ ላይ። ባለፈው ያው በተደጋጋሚ በየሚዲያው ስለምናወራው ነው። ከነዛ ካምፖች ውስጥ 06 ቀበሌ ገናይት የሚባለው ካምፕ ውስጥ ተጠልሎ ያለ ልጅ ነው። ያው እንግዲህ ይህንን ሽቦ ለማስወጣት ህዳር 2014 ዓመተ ምህረት ቀጠሮ ነበረው። በዛ ቀጠሮ ምክንያት ያው በሀገሪቱ ያለው ጦርነት እንደዚሁም ደግሞ ያለችውን አሟጦ ስለነበረ ሕክምና ላይ ውላት ያውለው ሄዶ ማስወጣት አልቻለም። ያው መራመድ አቅቶት በግድ ነው በእንጨት ነው እየተመረኮዘ እንትን የሚለውና ይሄ ልጅ መርዳት ካልቻል ከተወሰነ ጊዜ በኋላ አካል ጉዳተኛ ሆኖ እግሩን የሚያጣበት ሁኔታ ነው ያለው። ያው እንግዲህ ችግሮች ተደራረቡ። ምንም ይከብድ ምንም ችግራችንን ቅን ልብ ባላቸው ሰዎች ላይ እየጣልን ቢሆንም ይሄ ልጅ ደግሞ በዚህ እድሜው መታደግ ካልቻል ያው ነገ ከነገ ወዲያ እግሩን አጥቶ አካለ ጎደሎ ሆኖ የሚቀርበት ሁኔታ ነው ያለውና ሽቦውን አስወጥቶ ቢያንስ የሕክምና እንትኑ እንግዲህ ባህር ዳር ነው፣ ባህር ዳር ሪፈራል ሆስፒታል ነው ታክሞ ሄዳ ነው የታክሞ ይሄን ሽቦ አስገብተውለት የነበረውና እንግዲህ ቀጠሮ እንኳ ካለፈ ከ7 ወር ከ8 ወር በላይ ሆኖታል። እስካሁን አልሄደም። ምን ደረጃ ላይ እንደደረሰም ያለበት ሁኔታ አልታወቀም። ይህ ትንሽ ችግር አስቸጋሪ ስለሆነ እንግዲህ እጃችሁን ዘርግታችሁ የወጣት ልጅ ቢታከምና ነገ ወደ ህብረተሰቡ ተቀላቅሎ ውጤታማና ፍሬያማ የሆነ ልጅ ማድረግ እንችላለንና ቅን ልብ ያላችሁ ሰዎች ልጁንም ብቻ ሳይሆን ድርጅቱንም በደንብ ብትደግፉት፣ ድርጅቱንም የሚደግፈው አካል ቢኖር እናንተንም ሳናስቸግር ከድርጅቱ አካውንትም ላይ እያወጣ ማሳከም እንችላለን። ነገር ግን ድርጅቱ የራሱ የሆነ በቂ አካውንቱ ላይ ብር ስለሌለው ሰዎችን ማሳከም እንደ አይነት ችግረኞችን መርዳት አልቻለም እና እንግዲህ የቅን ልብ ያላችሁ ሰዎች እህቶች፣ ወንድሞች፣ በአረብ ሀገር ያላችሁ፣ በጀርመንም በተለያየ የዓለም ክፍል ያላችሁ በጎ ልብ ያላችሁ ስንቅን የምትደግፉ ሰዎች ያላችሁና ይሄ ልጅ ማዳን ብንችል ያው ትልቅ ስራ ሰራን ማለት ነው። እንድተባበሩት፣ እንድታደኑት፣ ወደ ማህበረሰቡ እንዲቀላቀልና ምርታማ እንዲሆን ጥሬን አስተላልፋለሁ። አመሰግናለሁ።
አመሰግናለሁ። ምናልባት ሀገራዊ ሙዚቃ ላላቀርብ እችላለሁ። ነገር ግን ሰሞኑንም በደንብ እያየሁ ነው። እኛ የምንኖርበት ነገር ስለሆነ የሀገራችን ጉዳይ ያሳስበናል። ግን እኔ ከዛ ወጣ ብዬ ማለት የምፈልገው ምንድን ነው፣ እኔ ምናልባት ሜክሲኮ ሀገር ብወለድ ዜግነቴ ሜክሲካዊ ነው የሚሆነው። የትም ብወለድ የዛ ሀገር መንግስት ነው ዜግነቱን የሚሰጠኝ። ነገር ግን ፈጣሪ ሲፈጥረኝ ሰው አድርጎ ነው የፈጠረኝ እና ሁሉም ሰው ቀድሞ ስብዕናውን ቢያስብ፣ ሰብአዊ ሰው መሆኑን ቢያስብ ብዬ እመክራለሁ፣ ሀሳብ ማስተላለፍ ፈልጋለሁ። ምክንያቱም የሚቀድመው ሰውነት ነው። ከዛ በኋላ የሚመጡ ነገሮች ናቸው እምነት፣ ሃይማኖት፣ ዘር የሚባሉ ነገሮች። እና ማንም ሰው ሰብአዊ ፍጡር እንደሆነ፣ ሰው እንደሆነ ከገባው፣ ካወቀ ሌላ ነገሮች፣ ሌላ ልዩነቶች አይፈጠሩም ብዬ አስባለሁ። ፈጣሪ የሰውን ልጅ ለያይቶ የፈጠረው ድንቅ ስራው እንዲታወቅለት ነው። እኔና አብርሃም ተመሳሳይ መልክ ኖሮን ብንፈጠር እርስ በራሳችን ለመለያየትም ይቸግረናል። ፈጣሪ ግን ድንቅ ነው። እኔና አብርሃም የምለዩበት ብዙ ነገር ሰጥቷችኋል እናንተ ለሁሉም ሰው ማለት ነው። ስለዚህ እባካችሁ ሁላችሁም ቀድመን ሰው እንሁን እላለሁ።
በጣም በጣም ደስ የሚል ሀሳብ ነው። የፈጣሪንና የሰውን ልዩነት ስላስታወስከኝ ነው። ፈጣሪ የኔና አንተን አሻራ የተለያየ አድርጎታል። ሰው ግን የኔና አንተን ስም አንድ አድርጎታል። እኔና አንተ አብርሃም አብርሃም ነን። ይሄ የሰው ነው። የፈጣሪ ግን አሻራችን ይለያያል። ስለዚህ በሰውና በፈጣሪ መካከል ያለውን ልዩነት ስላሳየልኝ ነው ሀሳቡ።
እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን።